ዛሬ እየነገርኩ ነው። የዘመድኩን ጉዳይ አልፏል። አሁን ያለፈው አልፏል። ዛሬስ ፋኖ ከነ ግርማ ካሳ ጋር አይደለም ወይ እየተወያየ ያለው? መረጃ ቲቪ ውስጥ ያለው ኦሮሞ አይደለም ወይ? ዘመድኩንና ሲሳይ ቶላ አብይ አህመድ በእነዚህ ሰዎች በኩል እንዴት አሁንስ መረጃ ያጣሉ ወይ ነው? አያጡም። አሽመድምደውታል በደንብ። መሳይ መኮንን ማሞ፣ መሳይ መኮንን ማሞ የወለጋ ሰው ነው፣ ኦሮሞ ነው። ኤልያስ ክፍሌ ግማሹ ኤርትራ ሰው፣ ግርማ ካሳ ኦሮሞ ነው። ሀብታሙ አያሌው ተሾመ አፍራሳ ኦሮሞ ነው። ብሩክ ይባስ ጉራጌ ነው። እነዚህ ናቸው እንደሚታገሉልኝ። ስለዚህ ፋኖ በጥቅሉ ስማርትፎን እንደከለከል ሁሉ አሁንም social media ላይ አትውጣ ነው። ትግልን አጠናክረህ ቀጥል ወንድሜ። ዘረኝነት ይብቃ ያልከው ሰው፣ እኛ ዘረኝነት እየሰበክን አይደለም። እንዳንተ ያለው ወራዳ የአማራ ሕዝብ እያለቀ ነጭ ለብሰህ የምታላግጥ ቁርጥን የምትበላ እያጋለጥን ነው። የአማራን ወጣት እያነቃ ነው። ፋኖ እኮ ቁጭ ብሎ እየሰማ ነው። ከዚህ በኋላ የሚሸወድ ፋኖ መኖር የለበትም ነው። ሁለተኛው ምንድን ነው? ድርድሩ ነው። አንዳንድ ሰዎች ድርድሩ እስክንድርና ሀብታሙ አያሌው ብቻ ናቸው ይላሉ። ስህተት ነው። በፊታቸው አይታችኋቸው የማታውቁ ግንቦት ሰባቶች አሉ። እመኑም አትመኑም አንዳርጋቸው ጽጌ አለ። ነባሩ የአማራ ሕዝብ ጠላት ብታምኑም ባታምኑ ሀብታሙ አያሌው አለ፣ እስክንድር ነጋ አለ፣ ጌታቸው በየነ አለ። የአማራ ሞትን ኮሽታ የወሎን እልቂት ኮሽታ ነው ያለው። ብልጽግናን ደግፉ፣ ምን አገባ ስለ አዲስ አበባ ሳተላይት ከተማ እንስራ ይለን የነበር የወሎ እልቂት በአካፋ በዶዘር እየተጫነባቸው ወጦ ብልጽግናን ደግፉ የአማራ ሞት ኮሽታ ነው እያለ ከወንድራድ አየራ ላይ ያላግጥብን የነበረ አንድ ዶክትሬት ዲግሪ አንትሮፖሎጂ በዓለም የተረሳ ትምህርት ለመማር 9 ዓመት የፈጀበት ምስጋኑ አንዱዓለም አለ። እርስታይ ተስፋ ያለች ደመቀ ዘውዱ አለ። ደመቀ መኮንን አለ። ገዱ አንዳርጋቸው አለ። መላኩ አለበል አለ። የአብይ አህመድ ሚስት አለች። ራሱ አብይ አለ። ኮሎኔል ፋንታው ሞሀብ የሚባል አለ። መከታው አለ። ብታምኑም ባታምኑም እስክንድርና ሀብታሙ አያሌው ብቻ አይደሉም እየተደራደሩ ያሉት፣ ብዙ ናቸው። በድርድሩ ያሉ ግለሰቦች የእስክንድር group ና ፋፍዴን የሚባለው የጎንደርን ፋኖ ተጠግቶ ሚኒስትር ለመሆን የሚሰሩ ነጌታ አስራደ ሁሉ አሉ። የፋፍዴን ሰዎች በሙሉ አማራ እንዲያውቃቸው መደረግ አለበት። አሁን ተደራዳሪዎች ለይቶላቸዋል። እስክንድር ነጋ አሜሪካ መጥቷል። እንዴት መጣ? ከሸዋ እንዴት ነው ወጣ? በምን ወጣ? እንዴት ወጣ? ከጎጃም በእግሩ ሄደ እንዳትሉ ፋኖ ከቀበሌ ቀበሌ መሄድ አይችልም ነበር። እንኳን 750 800 ኪሎ ሜትር ሸዋ ሊገባ እንዴት መጣ? ደንበጫ ላይ ከ3 ቀን በፊት መግለጫ ሰጥቶ በአራተኛው ቀን ደብረ ብርሃን መግለጫ ሰጠ። እንዴት ገባ? በእግሩ እንዳይገባ ይሄ ሰውዬ 25 ኪሎ ነው። ጠብደል ገበሬ እኳ 2 ሳምንት ይፈጅበታል ለመግባት። እስክንድር ነጋ ከጎጃም እንዴት ሸዋ ገባ ብሎ መጠየቅ የለባቸው? ይሄን ጠይቁ። ፋኖ ከቀበሌ ቀበሌ የዚያን ሰዓት አትሄድም ተብሎ በሚገደልበት ሰዓት የፋኖ መሪ ነኝ ያለው እስክንድር በፊት የሚታወቀው መልኩ የሚታወቀው ስሙን የገነባው እስክንድር እንዴት ሆኖ ከጎጃም ወጥቶ ሸዋ ገባ ብለን እንጠይቃለን። እንዲያውም ያለን መረጃ ደሳለኝ ጫኔ ጋር ሆነው በአብይ አህመድ የጦር ካሚዮን ደብረ ብርሃን ላይ እንደዋረዱት ነው ያለ መረጃ። ያም ደግሞ ሻለቃ ዳዊት ወጥተው ተናግረዋል። የአማራ ነቀርሳ የሆነችው ሰውነቷን ገሏን መታጠብ እንኳ የማትችል ሴትዮ፣ articulate ራሷን መግለጽ የማትችል፣ ለእንጀራ ጋገራ እንኳ ለአማራ እንጀራ ጋጋሪነት የማትበቃ ሶስት ኮንዶሚኒየም ቤት ተሰጥቷት አዲስ አበባ ቁጭ ብላ የፋኖን እመራለሁ እያለች የምታላግጥ መንግስት ባለበት፣ ደህንነት ባለበት፣ አብይ ባለበት ቀለብ ስዩም የምትባል አርዮስ አረመኔ ከሰውነቷ መቀጨጭ የአእምሯ መቀጨጭ የባሰ።
ይሄን እንዳትረሱ። እሷ ነበረች ከጎጃም ሸዋ፣ ከሸዋ ጎንደር እያለች ታስታውሱ እንደ አብረው ነበር ከእስር ቤት ወጡ ተብለው አብይ አሰማርቷቸዋል ስላችሁ አታስታውሱም? ለዚያ ነበር ጀነራል መሳፍንትን ሸውዶት በመስቀል አታሎኛል ብሎ አሁን ያጋለጠው። እኔ ግን ቀድሜ ተናግሬያለሁ። እስክንድር ነጋ በብልጽግና ተመልምሎ ከአሜሪካ የሄደ እንደማይነኩት ሚስቱም ትግሬ ስለሆነች ሰላይ ነው ይሄ ሰውዬ፣ ታጋዩን አያውቅም። ታያላችሁ፣ የአማራ ፋኖን ትግል ይበትነዋል ብያለሁ። ሰደባችሁኝ። እሷ ነበሩ ከእሷ ጋር ነበር እየዞሩ እየመለመሉ ነበር የራሳቸውን የውሸት ፋኖ። ስለዚህ እስክንድር ነጋ ከጎጃም በዚያን ጊዜ ቃውጢ ጊዜ እንዴት ሆኖ በምንድን ሄደ? በአውሮፕላን ሄደ? በግል መኪና ሄደ? በምን አለፈ? ፋኖ በሚፈራበት አባይ ማዶ እያንዳንዱ በሚፈተሽበት ጊዜ ያውም ከጎጃም ደንበጫ ተነስቶ ደብረ ብርሃን ይፋት እስኪገባ ድረስ ማን ነው የወሰደው ስትሉ መንግስት ነው የወሰደው። ዛሬም መንግስት አሽሞንሙኖ በአውሮፕላን፣ የሚገርማችሁ በኢትዮጵያ አየር መንገድ ነው የመጣው እስክንድር። በጣም የሚያሳፍረው ግን እስክንድር ነጋ አሜሪካን ሀገር የመጣው አሁን በኢትዮጵያ አየር መንገድ ነው። በመንገደኞች ማሽን አላለፈም። እስክንድር ከደብረ ብርሃን በሄሊኮፕተር አመጣው። በቀጥታ ኤርፖርት ላይ በታወሩ በኩል ቀይ መሰንትን የሚባል አለ። የእነ መለስ ዜናዊና የእነ አብይ ማረፊያ አለ። በ8 ቁጥር በኩል መጣ፣ ለበሰ ልብሱን የተለየ first class፣ first class ውስጥ ነው የመጣው። By the way first class የሚገባ ሰው የለም፣ ውድ ነዋ። መንገደኛው እንዲዘገይ ተደርጎ እስክንድር ነጋ ቅድሚያ first class ገባ። ሌላም ሌላም አብሮት የመጣ ስምንት ሰዎች ነው አብሮት የመጡ። First class ውስጥ ታሽገው ነው የመጡት። ሲወርዱም ቀድሞ first class ነው የሚወርደው፣ ማንም አላየውም። እስክንድር ነጋ ታዲያ በካናዳ አየር መንገድ መጣ ልትለኝ ነው? በኬንያ መጣ ልትለኝ ነው? በየት አልፎ የአብይን ጦር፣ የአብይን ደህንነት፣ የአብይን የብልጽግና መንግስት እንዴት አድርጎ አልፎ ከደብረ ብርሃን እንዴት ወጣ? ከጎንደር እንዴት ወጣ ብለን መጠየቅ አለብን። ይሄንን አይን ያፈጠጠ እውነት ደግሞ እንግዲህ ካዱ ካዱኑና እንግዲህ ተከራከሩ። እስክንድር ነጋ የመጣው በኢትዮጵያ አየር መንገድ በ first class የመጣው ማንም ሳያየው ልብሱ ተቀይሮለት በቀጥታ በኢትዮጵያ አየር መንገድ የመጣው። ይሄንን ጉራጌዎች ስትነግራቸው አይወዱም። ለምን? ጉራጌው ይከተለዋል። እሱ ተስፋችን እሱ ነው ብለው ነው የሚያታልሉ። የሚያታልላቸው እሱ ነው፣ አማራ ነው። የአዲስ አበባ ልጆች እሱን ነው የሚያመልኩ። ይሄ ሰውዬ ግን አዲስ አበባን የሸጠ ነው፣ አሳልፎ የሰጠ ነው። ስለዚህ የፋኖ ትግል፣ የአማራ ሕዝብ ትግል በጥቂት ስልጣን ፈላጊዎች እንደ እስክንድር ነጋና ፋፍዴኖች፣ በጥቂት ስልጣን ፈላጊዎች ሚኒስትር ለመሆን የሚሰሩ ሰዎች የሚደናቀፍ አይደለም። ይሄን ትግል መላው ፋኖ፣ መላው አማራ በጋራ ሊመራው ይገባል። ወደ 4 ኪሎ መገስገሳችን አይቆምም። ወደዳችሁም ጠላችሁም የፋኖ ትግል፣ በተለይ የአማራ ሕዝብ ትግል በጥቂት ስልጣን ፈላጊዎች እንደነገዱ አንዳርጋቸው እዚህ ቁጭ ብሎ እንደሚሰራው ሴራ እርቅ ተደርጎ ያ ሁሉ አማራ አልቆ ብልጽግናን አስቀጥለን ተደራድረነው ህወሓትን መጣ ትግሬ የሚቀጥል ሀገር አይኖርም። 100% የምነግራችሁ የዛሬ ዓመት ይሄን ነገር save አድርጋችሁ ያዙት። የፋኖ ትግል፣ የታላቁ አማራ ህዝብ ትግል በጥቂት ስልጣን ፈላጊ ግለሰቦች የሚጠለፍ አይደለም። ሊደራደሩ ይችላሉ ብያቸዋለሁ እኮ ቀድሜ ነገር የዛሬ ዓመት እኮ ነግሬያቸዋለሁ። ገና ጫካ ገባው ሲል ለድርድር ነው የገባ ብያቸዋለሁ። ከዚህ በፊት እኮ ደብረ ብርሃን ላይ ሆኖ መግለጫ ሰጥተው ነበር። ፋኖን አንድ እስከሚሆን እየጠበቅን ነው እንጂ ከብልጽግና ጋር እንደራደራለን ያለ እሱ ብቻ አይደለም፣ ተፈራ ማሞን ብሏል። ወሎየው ኤርትራዊት ሚስት አቅፎ እየተኛ ጎጃምን ቡዳ እያለች አስክሬን ይበላል ስታሌ እያለችን እያያቸው አጎቴ ነው ስል ከርማ እሷን ለማዳን ወሎዮች ስትቆሙ በጣም አዝናለሁ። እንደ አማራም አልቆጥራችሁም እንደዚህ አይነት ወሎዮች በወሎዬነት ብቻ አሁን በጎጃሜ በጎንደርነት እንደሚደበቀው ሰው አዝናለሁ።
ተፈራ ማሞ ተናግሯል። ዓለም አቀፍ ሕክምና ያስፈልገኛል ያለው ሰው እንዴት ድኖ ነው? እግሩን መስከረም አበራ በተባለች ሰርጎ ገብ እያጃኮመች እያጫፈረችለት በሚዲያ እየተነገረ ህወሓት እየመጣ ስለነበር ፈርቶ ነው ለመውጣት አልወጣም። ግን እግሩን በፋሻ አስሮ ተፈራ ማሞ ያሳይ ነበር። ዓለም አቀፍ ሕክምና ያስፈልገዋል ተብሏል። ታዲያ የት ነው ቆይታ ያላቸው? አሁን እነ መስከረም አበራ እነ ክርስቲያን ታደለ ደግሞ ከችሉላቸዋል። የአማራ መሪው ነው ይመጣሉ። ለማየት ያብቃችሁ። ከድርድሩ ማግስት ደግሞ እነሱን ጨምሮ ይመጣሉ። እነ ቧያለው ይመጣሉ። ለአማራ የከፈሉት ዋጋ ተብሎ ብልጽግና ያዘጋጃቸው እነ ክርስቲያን ከች ይላሉ። ለማየት ያብቃችሁ። አማራ ደግሞ ደንባራ ነው። ክርስቲያን ስለታሰረ ብቻ ለእኔ የታሰረ ይመስለዋል። ይህን ታዩታላችሁ። በግልጽ የምነግራችሁ ድሮም ነግራችኋል፣ ነገም ታዩታላችሁ። የማይቀር ነገር ስለሆነ ይሄ ደግሞ አፍጥጦ መጥቷል። ይወጣሉ አሁን እነሱ። ስለዚህ እስክንድር ነጋ አንደኛ የአራቱን ክፍለ ሀገር ፋኖን አይወክልም፣ ማንም አያውቀውም። አንድ ክፍለ ጦር ነው እንደ አማራን የሚወክለው? ማን ነው እስክንድር ነጋስ? ድርጅት ሲያፈርስ ሲሰራ ሲያባርር የከረመ ሰው አይደለም ወይ? የአማራን ትግል ሲጠልፍ የከረመ ሰው አይደለም ወይ? How አማራስ እነሱ ባሉት አንቀጽ 44፣ አንቀጽ 47፣ አንቀጽ 39 እያለ ይችን ቀያይሮ ህገ መንግስት አዘጋጁ ተብሏል። By the way እነ ምስጋናው አንዱዓለም አሁን እሱን እየሰሩ ነው። አምጡትና እኛም አለን እናንተም አምጡና አይተነው ህገ መንግስቱን ቀየር እንለዋለን። ባንዲራው የኦነግ የህወሓት ይጠፋል፣ ልሙጡን እናደርግለታለን። አማራ ክፍለ ሀገር እናደርገዋለን። ወልቃይትም ክፍለ ሀገር ነው፣ ጎጃም ክፍለ ሀገር ነው ምናምን ብለን እንመጣለን። ከዚያ አማራነት ሊበትኑት እኮ ነው። ወልቃይት ክፍለ ሀገር ሆነ ማለት፣ ጎንደር ክፍለ ሀገር ሆነ ማለት አማራ እየወደቀ ነው ማለት። ትግራይ ግን ትግራይ ነው፣ ኦሮሞ ግን ኦሮሚያ ነው። አያችሁ፣ ይሄም እንከፍ አማራ ይሄን ይቀበላል ብዬ አስባለሁ። በሃይማኖት ውስጥ ያለው እንከፍ ይቀበለዋል። ለማየት ያብቃችሁ። ግን ድርድሩ አልቆ እንኳ ብትመጡ አስረግጠን የምንነግራችሁ በጥቂት ግለሰቦች የስልጣን ጥም ምክንያት የፋኖ የታላቁ የአማራ ፋኖ ትግልና የታላቁ የአማራ ህዝብ ትግል ስንት ሚሊዮን ወጣት ያለቀበት ትግል እነ ገዱ አንዳርጋቸው እስካሁን ድረስ ተመልከቱ። ለአራተኛ ጊዜ ደግሞ ሊያታለን ድርጅት እያቋቋመ ይኸው እየተደራደረ ነው። ጠላታችን እኮ ገዱ አንዳርጋቸው። አሁንም የተወሰኑ የፋኖ መሪዎች ከእስክንድር ጋር በስልክ እንደሚደዋወሉ መረጃ አለ፣ በግልጽ መረጃ አለ። ጥንቃቄ አድርጎ የፋኖ መሪዎች ከእስክንድር ጋር እስካሁን የምትነጋገሩ ፋኖች አላችሁ። በስልክ ቀጥታ አሜሪካን ሀገር ደርሰንበታል። Be careful guys። ጥቂት ፋኖች አሉ ከፋኖ መሪዎች ውስጥ አሁንም እስክንድር ጋር ያወራሉ እንደ መሪ legitimate ለማድረግ ማለት ነው። እነሱም ወይ ስልጣን ፈልገዋል ወይ ደግሞ በቃ መሳደዱ ደብሯቸዋል። ስለዚህ ዘለው ሊገቡ ማለት ነው። ተጠንቀቅ። ልጁ የሞተበት፣ ሚስቱ የተደፈረችበት፣ ልጁ የተደፈረችበት፣ አባቱ የተገደለበት፣ እህቱ የተገደለችበት፣ የተፈናቀለ፣ የተቃጠለ፣ ቤቱ የተቃጠለ፣ ኮሪደር ልማት እየተባለ የተቃጠለ ፋኖ አይለቃችሁም። አማራ ህዝቡን በሃይማኖት ድርጅቱ የታጠረ ነው፣ በባህል የተያዘ ነው። ይሄ ኃይል ግን የታጠለ ኃይል እናንተን ያጠፋቸዋል። እኛም አለቃችሁ። ይውልስ ታርቀ ግባ ተናግሬያለሁ። የዛሬ ዓመት ታርቀው እንደሚገቡ አሁንም መልእክት የምንሰጠው ህዝባችን መንቃት ያለበት እስክንድር ነጋ አንድ ክፍለ ጦር ይዞ ያውም ያረባ በስም ብቻ ተደራደርኩ የአውሮፓ ህብረት የምናምን ይላል። አንድም የጎንደር የጎጃም የሸዋ እሱ የደገፈው የለም። እሱም አማራን ሊወክል አይችልም። እስክንድር ነጋ መላው አማራን የወከለ ድርድር አይደለም። እስክንድር ነጋ ልንገራችሁ፣ እስክንድር ነጋ የሚያደርገው ድርድር ራሱን ለስልጣን ለማብቃት የሚያደርገው ድርድር ነው። እና ሀብታሙ አያሌው ስልጣን ለማግኘት ነው። ፋፍዴኖች እዚህ ጋር የሚሳደቡትን አትስሟቸው። የተመቱ ጉራጌዎች ናቸው። የተመቱ ትግሬ ኦሮሞች ናቸው። የተመቱ ደቡቦች ናቸው። አንድነት ስም አማራን እያታለሉ ለዘላለም ስልጣኑን ነጥቀው አገር አልባ ሊያረጉ የተነሱ ብሔር ብሔረሰቦች የወጡ ጉንዳኖች ናቸው።
በዚህ ጋር እኛን እየተሳደቡ ያሉት አትስሟቸው። መላው ፋኖ ለጋራ ድል ለመብቃት መነሳት አለበት። አጠናክሮ መቀጠል አለበት ትግሉን የአማራ ፋኖ። እስክንድር ነጋና group ፋፍዴን የሚባለው ስለታረቀ የአማራ ትግል ይቆማል ካልክ ተሳስታል። አብይ አህመድ፣ እስክንድር ነጋ ራሱ ተሳስታል። ሀብታሙ አያሌው በእናንተ ድርድር፣ ገዱ አንዳርጋቸው፣ መላኩ አለበል፣ ምስጋናው አንዱ አለ። በእናንተ ድርድር፣ ርስታይ ተስፋዬ አንቺ ደንቆሮ፣ በእናንተ ድርድር የአማራ ፋኖ ትግል የሚቆም ከመሰላችሁ ነው እስክንድር ነጋ ተሳስታችኋል። በድርድር ብትገቡም ከዚህ በኋላ ገንዘቡን የተበላው ዲያስፖራ፣ ገንዘቡን የተበላው አማራ፣ ጫካ የተቀመጠው ሸማቂ ፋኖ፣ እናቱ የሞተችበት፣ አባቱ የተገደለበት፣ በፊት ለፊቱ ላይ ሚስቱ የተደፈረችበት፣ ህፃናት የተገደሉበት፣ ድሮን ያረፈበት የአማራ ፋኖ ይበላቸዋል። ዋጋችሁን ታገኛላችሁ። እመኑኝ። ቀጣይ የምታዩት ነው። ታርቀው ይግቡ። ዝም ብላችሁ ይዩት። ጫካ ያለው እውነተኛው real የሆነ ፋኖ፣ ብዙ በደል የደረሰበት፣ ስናይፐርና መትረጌስ የታጠቀው፣ ክላሽ ጥቁር ክላሽ የያዘው ፋኖ አይለቃቸውም። እርምጃ ይወስድባቸዋል። ዳያስፖራው በሚሊዮን ዶላር የተበላው የአማራ ዲያስፖራ አይለቃቸውም። እመኑ። የምታዩት ነው። ባይን ነገ ታዩታላችሁ። እነ እስክንድር ነጋ ፋፍዴኖች፣ እነ ገዱ አንዳርጋቸው፣ ሀብታሙ አያሌው እናንተ ታርቃችሁ መግባት ትችላላችሁ ብያቸዋለሁ። እውነት እውነት እላቸዋለሁ። የአማራ ፋኖ በእነዚህ በጥቂት ስልጣን ፈላጊ ግለሰቦች ትግሉ የአማራ ትግልና የአማራ ፋኖ የአማራ ህዝብ ትግል አይቆምም ብያቸዋለሁ። ትግሉ ይቀጥላል። አጠናክረን እንቀጥላለን። ድርድር የሚባል ነገር የለም። ድርድሩስ የትኛውን ክፍለ ሀገር ጨምሮ ነው እሱ እስክንድር እየተደራደረ ያለው? ጎጃም አምኖበታል። ጎንደር ጀግናው አምኖበታል። ቤተ አማራ ወሎ አምኖበታል። ሸዋ አምኖበታል። የለም። ይሄ ወንበዴ የተሰጠውን mission ጨረሰ እንደ ዘመድኩን በቀለ። አሁን ወደ ድርድር እየመጣ ነው። ሊመጣል ብያችሁ ነበር። አሜሪካን ሀገር እንደሚመጣ ነግሬያችሁ ነበር። አሁን እኮ አሜሪካን ሀገር አልመጣም የሚል እኮ ሰው ይከራከራል። በአይን ታይቶ ዋሽንግተን ዲሲ ላይ፣ ሲያትል ላይ ትናንትና ታይቷል። ቆይቷል ከመጣ። ሲመጣም ነግሬያችሁ ነበር የዛሬ 2 ሳምንት እስክንድር ነጋ ወደ አሜሪካ መጥቷል አላልኩም? እኔ እኮ መረጃ ስላለኝ ነው። ሰደባችሁኝ። እኔ እዚህ አልነበርኩም፣ ውጭ ሀገር ነበርኩ። Live ላይ እኮ ነው ተናግሬያለሁ። እስክንድር ነጋና ጀሌው አሜሪካን ሀገር ለድርድር ገብቷል ስል ሳቃችሁ። ይሄው አሁን ከ360 ጋር interview እያደረገ ነው። በአካል ሰው ያገኘው አለ፣ ቡና ቤት ያገኘው አለ፣ ቡና ሲጠጣ ያገኘው ሰው ድራፍት ቤት ተገኝቷል። ቁርጥ ቤት ትናንትና ነበር። አሁንም እኮ እስክንድር ነጋ ውጭ ሀገር አልመጣም የሚሉ ሰዎች አሉ። አሁን ደግሞ ስናጋልጠው እርግጠኛ ነኝ በ first class ደግሞ መልሶ ይወስዱታል። By the way የእነ አብይ ሴራ ጥርሳቸውን የነቀሉበት ነው የአማራ ጠላቶች። አሁን ኦነጋውያንና ህወሓቶች መልሰው ደግሞ ይወስዱታል። ታያላችሁ። አሁን ይችን ለአሜሪካ እንዲናገር ምናምን አድርገው ላፍ አድርገው ደግሞ ሻንጣውን ሸክፈው ደግሞ ወይ ጎንደር ደግሞ የሆነ ቦታ ያስቀምጡታል። ሰሜን ጎንደር ላይ ያው የአማች ፖለቲካ ጋር ወስዶ ያስቀምጡታል፣ ወይ ደግሞ እዚያው የነበረበት ሸዋ ላይ ያስቀምጡታል። ታያላችሁ። ወይ ደግሞ አዲስ አበባ ውስጥ ይቀመጣል። ቦሌ ላይ ቁጭ ይላል። ማን ያውቀዋል? ታያላችሁ። በዚህ 3 ቀን ውስጥ ደግሞ መልሰው ወደ አዲስ አበባ የሆነ ቦታ ላይ ጫካ ታዩታላችሁ። በቪዲዮ እየተላለፈ ቲክቶክ ላይ ሊገባ ይችላል። ይሄው እኔ እዚህ ጋር ሊል ይችላል፣ ሊሸውድ ይችላል። ግን እርቅ እየተካሄደ ነው። ይህን እንዳትረሱ። እስክንድር ነጋ አሜሪካን ሀገር ነው ያለው። በዚህ live ላይ ያላችሁ የምትሳደቡ ሰዎች ነቅተናል። እኛን አናሳ የሆኑ ብሔሮች ቁጥራቸው እኛን አሸውዱንም። ተደራጅተህ ራስና አማራ ትልቅ ህዝብ ነው። 70% የሀገሪቱን ቁጥር የያዘ ነው። አገሪቷን በበላይነት የጠበቀ ነው፣ የተዋጋለት ነው። ከጣሊያን ድንግል መሬት ያቆየ ነው። የታባትክም አይሄድልህም። ከኡጋዴ ልታስወጣው አችልም። ከሶማሌ ልታስወጣው አችልም። አማራ ገና ይዋጋል። ገና መች ተዋጋና? አማራ እኮ ገና አልተዋጋም። ገና እኮ ተኩሱ ከክልሉ አልወጣም። የአማራ ፋኖ ተዋጋ የሚባለው ኦሮሚያ ውስጥ ተኩስ ሲጀመር ብቻ ነው።
እስካሁን ተኩስ እየተኮሰ አይደለም። የአማራ ፋኖ እየተኮሰ አይደለም። እየታጠቀ እየተደራጀ ነው። እየማረከ ብቻ ነው፣ እየታጠቀ ነው። ተኩስ እኮ አልጀመረም አማራ። ተኩስ ጀመረ የሚባለው ፊት ለፊት ከአብይ አህመድና ከኦሮሞ ጦር ከትግሬ ጦር ጋር በቀጥታ ኦሮሚያ ክልል የሚባለው ጋር መተኮስ ጀምር። ወለጋ ላይ ጥይት ሲፈነዳ ነው። ፊት ለፊት ከኦሮሞች ጋር ተኩስ ሲጀመር ነው። ዛሬ ግን አማራ አልተኮሰም። አሩሲ ላይ ምንድን ነው የምትለው? ይሄ ባሌ ላይ፣ ሶማሌ ላይ፣ አፋር ውስጥ ፋኖች ሲተኩሱ ብቻ ነው። ከሌሎች ብሔሮች ጋር ቆሞ መተኮስ ሲጀምር ነው ፋኖ ተኮሰ ምንለው። አዲስ አበባ ውስጥ ተኩስ ሲጀመር ነው። ኦሮሚያ ክልል የሚባለው ወስደውታል እኮ። አዲስ አበባ ውስጥ ቅልጥ ያለ ጦርነት ሲካሄድ ነው። ሰላሌ ላይ ቅልጥ ያለ ከኦሮሞች ጋር ከኦሮሞ ኃይል ጋር ስንገጥም ነው ገጠምን የምንለው ከአብይ አህመድ ጀሌዎች ጋር ማለት ነው። አሁን ማንኛውም ኦሮሞ እያላገጠ ነው። 4 ኪሎ እያለ እየዘፈነ ነው። ፋንድያውን እየጣለ ነው። ተኩሱ መች ተጀመረ? እስክንድር ነጋ ይህን እያደረገ ነው። በድርድር ብትገቡም ከዚህ በኋላ የሚከተላችሁን ነገር ማወቅ አለባችሁ። የአማራ ሕዝብ አሁን ከነ ዘመድኩን ከምን ተማሩ ፋኖች፣ እንደዚህ አይነት ተግባር ላይ አትግቡ፣ ወደ ሚዲያ አትውጡ። ቅድም እንደነገርኳችሁ በየሚዲያው ያሉ የእናንተ ሰዎች አይደሉም። ስለዚህ ዘመድኩን ዞሮ ዞሮ በሌላው ጓደኛ ኦሮሞ በኩል ያገኘዋል፣ ኢንሳ ያገኘዋል፣ ሳይ የሀገር ውስጥ መረጃ ደህንነት ያገኛል፣ አብይ ያገኛል መረጃውን የፋኖን ማለት። አሁን ሙሉ በሙሉ ተሰልሏል። ፋኖ ግን by the way አላማው ታውቋል። ማን ከማን ጋር እንደሚገናኝ፣ ማን ማን እንደሚረዳ፣ ማን ገንዘብ እንደሚረዳ በዘመድኩን በኩል ሙልጭ አድርጎ መረጃ ተወስዶበታል። ፋኖ collapse አድርጓል ማለት ነው። አከርካሪው ነው የመቱት። በዘመድኩን ጀርባ ተቋም ነበር ያለ፣ የ1000 ፕሮፌሰሮች እውቀት ነበር ያለ።